በጣም እኔ የእግዚአብሔር ሰው ነቢይ ምስጢሩን ባገኘው ቀን ጀምሮ የበለጠ እግዚአብሔርን እንድፈራ አድርጎኛል።
ቧንቧው ጨው ጨው ነበር የሚለው በትክክለኛ። ምናልባት የሃይላንዱን ሰው እንኳን ሊጠራጠር ቢችል የቧንቧውን የሚጠራጠር የለም። ምክንያቱም የሚደረገው ድንቅና ተአምር።
አንተ ለእኔ ብቻ አይደለም፣ አንተ ለእኔ ብቻ አይደለም፣ አንተ ለዓለም ገና ብቻ አይደለም፣ ለምድር ዳርቻ መጨረሻ ድረስ አንተ ነብይ ነህ። አንተ ነብይ ነህ። እውነተኛ የእግዚአብሔር ነብይ ነህ።
አዎ፣ ቆሎ በልተው የበሉ ሰዎች ተፈውሰዋል ብዬ አላምንም እኔ። ምክንያቱም በራሴም ላይ ወስጃለሁ። የማውቃቸውን ሰዎች ብዙ ሰዎች ወስደዋል።
አንተም ቆሎ ወስደሃል?
እኔም ቆሎ ወስጃለሁ።
እንዴት ነው አልተፈወስክም?
ምንም በፊትም ያመኝ ነገር አልነበረም። ዝም ብዬ ነው የወሰድኩት።
ለአእምሮ
አንድ ቀን በቆሎ ሲጸልይ ያንን ቆሎ ተሻምቼ ትንሽዬ ወሰድኩ። ሆዴን በጣም ይነፋኝ ነበር እና እንደዚህ እንደ እርጉዝ ያደረገኝ ነበር። በጣም እንደዚህ ያድግ ነበር እና የውጭ ምግብ ራሱ መብላት አልችልም ነበር። አንዳንድ ጊዜ ከቻልኩ የቤት ምግብ ነው ይዤ የሚሄደው፣ ካልቻልኩ ደግሞ ጾሜን እውላለሁ። በጣም ነበር እንደዚህ ሆድ የሚነፋው። ያን ቆሎ ከበላሁ በኋላ ከዚህ church እንደወጣው 5 ደቂቃ አልቆየም። ልብስ አውልቄ እንደተኛው አንሶላ ለብሼ ነው ሽንት ቤት የሄድኩት። ልብስ ለመልበስ እኳ ቱታ ለመልበስ አልቻልኩም። ሽንት ቤት ሄድኩኝ። በጣም የሆነ ስጋ የመሰለ ነገር ከሆዴ ወጣ። ኢየሱስ ጌታ ነው። ከዛ በኋላ አንድ ቀን የውጭ ምግብ እበላለሁ፣ የውጭ ነገር የፈለገው ነገር እበላለሁ። አንድ ቀን አሞኝ አያውቅም። አንድ ቀን አሞኝ አያውቅም። እግዚአብሔርን አመስግኑ።
ይህን ለሰማችሁ ሰዎች እኛ ሰውየውን ለመስበር ሳይሆን ሰውየው ከልምምዱ እንዲወጣ፣ ንስሐ እንዲገባ፣ እናንተ ደግሞ ነብይ ብላችሁ ለምትቀበሉ ሰዎች ጥንቃቄ እንድትወስዱ፣ እውነተኛ መሆኑን መመርመር እንዳለባቸው ከፍሬያቸው።
አንተ ለእኔ ብቻ አይደለም፣ አንተ ለእኔ ብቻ አይደለም፣ አንተ ለዓለም ገና ብቻ አይደለም፣ ለምድር ዳርቻ መጨረሻ ድረስ አንተ ነብይ ነህ። አንተ ነብይ ነህ። እውነተኛ የእግዚአብሔር ነብይ ነህ።
ውሃ ጨው ሆኖ ይጠጣዋል የሚል ቃል ሰምቻለሁ።
የሚገርም እሱ ላይ ከማንም ሰው ቀድሜ ሮጬ የሄድኩት እኔ ነኝ። ተቀይሯል check አድርጉልኝ ሲል ሮጬ ሄድኩና ቧንቧውን እንደዚህ በመደዳ እንደዚህ እንትኖች አሉ፣ የተሰሩች አሉ እና ለኮሮና ተብሎ የተዘጋጁ፣ እሱ ሄድኩና ስቀምሰው ውሃው ውሃ ነው፣ ጨው አልሆነም። ሌላውን ገንዳ ጋር ሄድኩና ሳይ normal ነው።
ግን ጠየቀህ እንደገና ስትመለስ?
አልጠየቀኝም።
Okay፣ ሌሎቹስ?
ምንም አልተቀየረም። በቃ ምንም ውሸት ነው።
Okay፣ ውሸት።
ቧንቧዎችን check አድርጎልኝ ሂዱ ሲል የዛኔ እኔ አገለግል ነበረ እና በዲቁና አገለግል ነበረ። ሮጬ ሄጄ ቧንቧውን check ሳደርግ ጨው ጨው ይላል። ታላቅ የእግዚአብሔር ክንድ ተገለጠ። ማለት እኔ በጣም የገረመኝ ነገር፣ በጣም ደግሞ የገረመኝ ነገር ያንን ጨው የተቀየረውን ጨው ስንበላ ስንጠጣ ሆዳችን ያለ በሽታ በሙሉ ነው የሚጠፋው። ለባለቤቴ አባት ይዤ ሄድኩኝ እንዶድ የሚባል ሰፈር ሰጥቼው ልክ ስመጣ ደውሎ ምንድን ነው ሰጠኝ የሄድከው ልጄ ነው ያለ።
ሃሌሉያ።
ምን አድርገህብኝ ነው የሄድከው አለ። እንዳለ ሆዱ ያለ ምናምንቴ እንዳለ ነው የወጣው። እግዚአብሔር እንደገና ክብር። ብዙ መሰክረው አለ ግን
ውሃ ብቻ ነው ይዘህ የሄድከው። ለባለቤት አባት ይሄ ሲጸለይ የተቀየረውን ውሃ፣ ወደ ጨው የተቀየረውን ውሃ ይዘህ ሄድክ። ያንን ጠጡ እና ተፈወሱ።
ወዲያው ነው የተፈወሰው።
ለጌታ ክብር ስጡ እስኪ።
አድርጎ መብላት አልቻልኩም። እንግዲህ አሁን ወደ 25 ዓመቴ ነው። 25 ዓመት ሙሉ ስጋ ምን ምን እንደሚል አላውቅም ነበር።
የሚገርም።
እና ኤቨረስት በ25 የባለፈው ኮንፈረንስ ላይ ለሌላ ሰው ነው ቆሎ ይዤ የገባሁት እና እኔ ታምሜ ህመሙ ምናምን የለብኝም እና ዝም ብዬ ይዤ ገባሁ ለሌላ ሰው ብዬ ማለት ነው። እና ቆሎ ረስቼ በላሁት። ዝም ብዬ ረስቼ ነው የበላሁት በከጄ ላይ የተጸለይበት መሆኑ ረስቼ እጄ ላይ ማግኘቴን ብቻ ረስቼ በላሁት። ገባው አቃጠለኝ። ከዛ ልክ አቃጠለኝ፣ ያው ወደ ማስመለስ ምናምን መጣ። ወደ ታች ይለኝ ነበረ። ሌሊቱን ሙሉ እንደዛ አደርኩኝ። ጠዋት ተነስቼ እኔ ስጋ መብላት አለብኝ እና በቃ ስጋ መብላት አለብኝ አልኩኝ። ይሄ ሁሉ አመታት የቆየውን ነገር ዛሬ መብላት አለብኝ ብዬ ዛሬ ትጋብዘኛለህ ስጋ መብላት አለብኝ አልኩት።
ስለዚህ በቆሎ ላይ በተደረገው ጸሎት ያንን ቆሎ ስትበይ ለ25 ዓመት የማትበይው ስጋ ነው መብላት የጀመርሽው።
አዎ፣ ያኔውኑ በቃ ወጣን ከዚህ ከ church። እሑድ ማታ ነው የበላሁት። ሰኞ እዚህ ሰኞ ሄጄ በላው ስጋው ስለ በቃ ጣዕሙ ራሱ በቃ በጣም ነው የሚያስጠላኝ፣ መጣጣም አልችልም። እና በቃ በደንብ በላውኝ። ምንም በቃ ምንም ስሜት የለም። በፊት ስበላ ያመኝ ነበር፣ ሆዴን ይቆርጠኝ ነበረ እና ያ ነገር ሁሉ ጠፋ። Normal በቃ ሌላው ምግብ እንደምመገበው መመገብ ጀመርኩኝ። የእግዚአብሔር ስም እየተባረከ ይሁን እና እዚህ ቤት የክብር ቤት ነው እና በጣም ጸጋ የሚገለጥበት ቤት ነው፣ የፈውስ ቤት ነው እና ተጠቀሙበት እላለሁኝ።
እና እሳቸው አስተዳደር ናቸው። አንተ ማን ነበርክ? አልፎ ተርፎ ስለዚህ ሰው የምትናገረው ነገር ለአድማጭ ተመልካቾቻችን።
እሺ፣ ከሚስጥሩ ጋር የምንተዋወቀው የተዋወቁት እኔ የነበርኩበት church ጀርባ ነው መጥቶ church plant ያደረገው። ወንድሜ እዛ እየሄደ ይካፈል ነበረ። ወንድሜ ያለውን የአገልግሎት ሁኔታ ነገረኝ። ቸርቹን ከከፈተ በሁለተኛው ኮንፈረንስ ላይ ነው የሄድኩት። ስሄድ ጥሩ ያገለግላል፣ ጥሩ የእግዚአብሔርን ቃል ይሰብካል። እንደውም እዛ እንደማገለግል ለእኔ መልእክት ነገረኝ። ከእሱ ጋር አብሬ መቀጠል ጀመርኩኝ። ስቀጥል በጣም ጥሩ ነገሮችን አይ ነበረ። የማያቸው ነገሮች ግን ከእሱ ጋር ቅርርብነት ስላልነበረን አገልግሎት ላይ ብቻ ስለነበረ ጥሩ ነገር ይመስለኝ ነበረ። Background ኡ ስለማላቅ አንድ ጊዜ እሱ ከወጣ በኋላ፣ ወንድሜ ዘላለም ከወጣ በኋላ message ላከልኝ። ምን የሚል message ነው የላከልኝ? አንተ ወደዛው አትሂድ፣ ወደ ሚስጥሩ አትሂድ፣ በረከት የተለቀቀው ከሚስጥሩ ስትለይ ነው። ለየው፣ በረከት የተለቀቀበትን መንገድ ለየው፣ እወቀው ብሎ ዘላለም ላከልኝ እና እንዴት ሊል ቻለ ብዬ እሱን ነው የተቃወምኩት።
ዘላለም ነው ያለ።
እኔ እንዴት የእግዚአብሔርን ሰው እንደዚህ ሊላደርግ ይችላል ብዬ በጣም ተቃወምኩት። ይሄ ነገር በቃ ወይ ዘረኝነት ሊሆን ይችላል እንደዚህ ሊለው የቻለ፣ ሌላ መንገድ ሊኖር አይችልም ብዬ ነው እኔ የወሰድኩት። ተቃወምኩት። እሱን በጣም ተጣላን፣ ተነጋገርን። Already እኔ ከሱ የሚጣሉት ሰዎች ሁሉ እለያቸዋለሁ። ከሱ ጋር ነው የምከተለው። ግን እያለ እያለ ሲሄድ የሚናገራቸው ቃላቶች ያስደነግጡኛል። ይሄን ከዘላለም ይሄንን መረጃ ካገኘው በኋላ ምን አለ፣ አንድ ቀን church አገልግሎ ምሳ ልንበላ ስንወጣ፣ ምሳ ልንበላ ቁጭ ባለበት ቦታ ላይ የዓለም ገና ሕዝብ እኮ እኔም ቢያቀኝ አንጠልጥሎ ይሰቅለኛል አለ። እንደዛ ሲለኝ እንዴት እንደዚህ ትናገራለህ? ሌላ ሰው ቢሰማ ወደ ሌላ ነገር ሊተረጉም ይችላል። እንዲህማ ብላ አትናገር ብዬ ስለው ሳቀና ዝም አለ። እኔም ጥያቄ ፈጠረብኝ። ዝም እንዳልኩ ጭንቅላት ላይ ጎጆ ሰራሁ አይደል አለኝ። አሁንም ጥያቄ ውስጥ ተሞላሁኝና በቃ ዝም አልኩት። እከሌ እኮ እንደዚህ የሄደው፣ እነሱ እኮ እንደዚህ የሄዱት እኮ በዚህ ምክንያት ነው፣ በዚህ ምክንያት ነው፣ ግልጹን ስለተናገርኩት ነው። ዘላለም የሄደው እኮ ከሰባት ሴቶች ጋራ ግንኙነት እንዳደረገ ስለተናገርኩበት ነው እንደዚህ ያለ። እኔ እነዚህን ሁሉ ነገሮች ደግሞ ከሱ በስተጀርባ ነገሮችን ማጣራት ጀመርኩኝ። ግን አንድ ሰው እሱን መቃወም ሲጀምር ግን ስም ማጥፋት ነው የሚጀምረው። እንዲህ አይነት ስራውን እያወቅኩ ከሄድኩ በኋላ ወዲያውኑ አልተለየውም። Already ግን በፊት የነበረኝ ለእሱ አቀባበል ግን ተቀየረ። እሱ ጋር ሲሆን ግን አስመስል ነበረ፣ ማለት የእሱ ወዳጅ መስል ነበረ፣ ያለውን ነገር ለማወቅ ለመረዳት ማለት ነው። እዛ እየቀረብኩ ሲሆን ምን አለ፣ አንድ ጊዜ ደግሞ ኦሮሚያን ለቀህ ሂድ፣ ቦምብ እንጥልብሃለን፣ በሽጉጥ እንመታሃለን ብለው ዛቻ ይዝቱብኛል ብሎ እነ ዘላለምን ሲለኝ ቢሮ ውስጥ ገብተን እየጸለይን እያለን እንዳጋጣሚ እሱ ይደውላል። ሲደውል ይኸው ዘላለም ደወለ፣ አሁን ሊዝት ነው ደግሞ ዛሬ ያው ሰኞ አይደለ፣ ሊዝት ነው ደወላል እና አንሳው ስለው አላነሳም አለ። ስጠኝ እኔ ላናግረው አልሰጥም አለ። አንድ እህትም ነበረች፣ ስጠኝ ላናግረው ስትለው አልሰጥም አላት። ከዛ በቃ እንጸልይ፣ ተነሱ እንጸልይ፣ ተራ በተራ እንጸልይ፣ እናፍርስ ያጋንንትን ስራ አለ እና ሁላችንም ተራ በተራ መጸለይ ጀመርን። እንግዲህ እሱ ቦምብ ይዞ ስለሚመጣ እኛ መጸለይ ነው ማፍረስ ነው። እነሱ በፈረሳቸው በሰረገላቸው ይመካሉ፣ እኛ ግን በአምላካችን በመድኃኒታችን እንታመናለን የሚለውን ጥቅስ ጠቀሰና ወጣንና ሄድነ። ልክ አገልግሎት ላይ ይሄው ዛሬ ወንድሜም እህቴም ባሉበት ቦምብ እንጥላለን በሽጉጥ እንገላለን እያሉ የሚይዙት ሰዎች ይኸው ዝም ብዬ አይደለም በውሸት አይደለም የምናገረው፣ ዛሬም ሲዝቱ ነበር ብሎ አደባባይ ላይ ተናገረ። ቀጥ ብዬ እኔ በፊትም ብዙ እንትኖችን ውሸቶችን ስላገኘሁበት ወንድሜን ዘላለምን ነው ማግኘት የፈለግኩት።
በሚቀጥለው ሳምንት ላይ ከመድረሱ በፊት ሮብ ነው ሐሙስ ቀን ተገናኘን ከሱ ጋራ። እሱ የሆነ ቦታ ለቅሶ ሄዶ ሲመለስ መንገድ ላይ ያገኘሁት፣ ፈልግሃለሁ አልኩት። በጣም ተጣልተናል። በመፈራራት አይን ነው የምንተያየው። እሱም ይጠራጠረኛል፣ እኔም እጠራጠረዋለሁ። ምን ሊያላችሁ ትዝቱበታላችሁ? እናንተ በእግዚአብሔር ሰው ላይ እንደዚህ እንደምን ትናገራላችሁ? እውነት ነው አይደለም? ካንተ መስማት እፈልጋለሁ ብዬ ስጠይቀው 12 ሰዓት ተኩል ሆኗል እኔና ወንድሜ የተገናኘንበት። እየማለ ይሄ ጨለማው እንደዚህ ያርገኝ፣ ይሄ እንደዚህ ያርገኝ፣ እኔ እሱ ላይ እንደዚህ ብያለሁ። አሁንም ውሸተኛ መሆኑን እሱን ነው በቃ እንጂ ከእሱ ጋር ምንም አይነት ጸብ፣ የስጋ ጸብ የለኝም። ከመንፈሱ ጋር ነው የምጣላው። እሱ ላይ ያለው መንፈስ ነው የምቃወመው እንጂ ከወንድሜ ምስጢሬ ጋር ጸብ የለኝም እያለ በጣም እንትን አለኝ ማለት ነው። እኔን ነገረኝ። ያለፈው ሰኞ ደውለህ ነበረ። መቼ ደውለህ ታውቃለህ እሱ ጋር ስለው የዛሬ 15 ቀን ይሁን የዛሬ ሳምንት ይሁን ደውያለሁ አንድ ቀን። ያም የደወልኩት የወሰደኝን ብር እንደ ብድር የወሰደውን ብር ለመጠየቅ ነው እንጂ ለመዛት አይደለም ሲለኝ እውነት እየተናገረ እንደሆነ ከሱ መረጃ አወቅኩ ማለት ነው። እና አንድ ሳምንት እንደደወለ ራሱ ነገረኝ። እና ይህን እያወቅኩ ከሄድኩ በኋላ already ሰውየውን መሸሽ ነው የጀመርኩት።
አይ ከመሸሽ በፊት በዛ ቤተ እምነት እንግዲህ ተአምር ሆኑ የተባሉ ነገሮችን ያያቸዋሉ። አንተ ደግሞ አልፎ ተርፎ እንደነገርከኝ ከሆነ አንተና ይሄ ሰውዬ ቤተኛም ናችሁ፣ አንተም ጋር ይመጣ ነበርና ይህንንም እንደው አንዳንድ ጊዜ አድማጭ ተመልካቾቻችን አገልጋይ ወደ ቤታቸው ሲቀበሉ ማስተማሪያ ጉዳይ ስለሚኖር አንተ ጋር ይህንንም አድምተህ ብትናገር ከመሸሹ በፊት እኮ መታየት ያለበት ነገር ስላለ ብዬ።
አዎ ህይወቱ በእርግጥ ሰዓትም አይበቃን ስለዚህ ለማውራት፣ ግን ለተመልካች ደግሞ ትምህርት ይሆናል ብዬ አስባለሁ። ሲያወራ ከአገልግሎት ባሻገር ሲያወራ አብሮን እንግዲህ አብሮን ነው የሚያድረው፣ አብሮን ነው እንግዲህ ያለውን ነገር የምንሆነው። አንድ ላይ አብዛኛውን ጊዜ አብረን ነው የምንውለው እና
ትዳር አለው አይደለ እንዴ?
አለው ይባላል፣ ግን እሱ አለኝ ይላል መድረክ ላይ፣ ግን ምስጢረኛ ካረገ በኋላ ደግሞ እንደሌለ ይነግራል። መድረክ ላይ ግን አንተ እንደሌለው እያወቅ ትዳር አለኝ ብሎ ነው የሚያወራው። እና እያንዳንዱን ነገር ስትከተለው መድረክ ላይ የሚያገለግለው ያ ሰውዬ ነው ትላለህ፣ ያስደነግጣል። ከመድረክ በኋላ የሚናገራቸው ነገሮች እንዴት ነው ይህን ያህል ታምራት በሱ ላይ እየተሰራ እንዴት ይህንን ቃል ሊናገር ይችላል? እንዴትስ እግዚአብሔር ሰራበት ብለን እሱ ላይ የሚደረገው ታምራት እንድንጠራጠር ያደርገናል። ምክንያቱም ተግባር የለውም ሰውየው፣ ስነ ምግባር የሚባል ነገር የለውም። ከሰው ጋር ያደገ እኮ የሆነ ነገር ሉንታም አለ፣ የሆነ ነገር አለ። እግዚአብሔር የሚፈራ ሰው ደግሞ በነገር ሁሉ ቁጥብ መሆን አለበት። እንደዚህ አይነት ነገሮችን ከሱ ላይ እኔ ወንጌል አማኞችን አብሬ እንግዲህ 12 ዓመት ሆኖኛል። በዚህ ዓመት ወንጌል church እና ይህን ያህል ዓመት ወንጌል አማኞችን አብሬ ከነሱ ጋር ስሄድ እንዲህ አይነት ባህሪ አይቼ አላውቅም። ይህንን ላየው የምችለው ጌታ ላልበራለት ሰው በጨለማ ስራ ለሚመላለስ ሰው እንጂ ወንጌል ለበራለት ሰው የወንጌል አማኝ የሆነ ሰው እንዲህ አይነት ባህሪ አላይበትም። እና already እየተለየሁት መጣው ማለት ነው። እዛ የመጨረሻዋ ልለየው 2 ሳምንት ሲቀረኝ ውሃ አንድ ውሃ ወደ ደም ተቀየረችና ያችን ወደ ደም የተቀየረችዋን ከ500 ጀምራችሁ ለዚህ ቤተክርስቲያን ድጋፍ ማድረግ እንደምትችሉ ቃል ግቡ። ይሄ ደግሞ ቤታችሁ ሲገባ በረከት ነው የሚሆነው። መንፈስ ዓይን ይከፈታል፣ ጆሮ ይከፈታል። በረከት ወደ ቤት ትገዛለህ። ከቤት ክራይ ውልቅ ወደ ፎቅ ጥልቅ እያለ ደግሞ የሚናገራት ቃላት አለችው እና መድረክ ላይ ውልቅ ከቤት ክራይ ውልቅ ወደ ፎቅ ጥልቅ እያለ ይናገራል መድረክ ላይ።
ከቤት ክራይ ይልቅ
ምን ሲገባ ይሄ ውሃ ሲገባ ማለት ነው።
ይሄ ውሃ ሲገባ ይሄ አሁን እኔም በቅርብ ጊዜ የቀየርኩት ውሃ ማለት ነው።
ይሄ ውሃ ሲገባ
ቆይ ምንድነው የሚሆነው? ከቤት ክራይ ከቤት ክራይ ውልቅ ወደ ፎቅ ጥልቅ።
ውልቅ እና እንደዚህ እያለ ሲናገር already እኔ ብዙ ምስጢራትን ስላወቅኩ ከዛ በፊት ይህን ሰው በጣም እንትን እያለኝ ነው፣ በእግዚአብሔር ክብር ላይ የተነሳ ሰው እንደሆነ ይመጣልኝ ጀመር። እንደውም ሳኦል በእግዚአብሔር ክብር ላይ ተነሳና ዳዊት በገና በደረደረ ጊዜ ከሳኦል ክፉ መንፈስ ይሸሽ ነበር እንደሚለው ያ ቃል መጣልኝ ያንን እያደረገ እና ይህ በእግዚአብሔር ቃል ላይ በእግዚአብሔር ስራ ላይ እየተነሳ ሰው እንደሆነ በቃ ተረዳሁት።
አንተ ጋር አንተ ቤት ይመጣ ነበር ብለሃል። በክብር አንዳንድ ነገሮች አሉ። አድማጭ ተመልካቾቻችን እንግዲህ እኛ የሰው ገበናን ለመግለጥ ሳይሆን አንዳንድ ሰዎች በቤታቸው እንዲጠነቀቁ፣ ትዳራቸውን እንዲጠብቁ፣ በአገልጋይ ስም መጥቶ መጽሐፍ ቅዱስ ለአንድ አገልጋይ ለነቢይ የአንድ ብርጭቆ ዋጋ የሚሰጥ በሰማይ ዋጋ አለው ብሎ ይናገራል። እና አንዳንድ ጊዜ ግን እንደዚህ አይነት ምግባረ ብልሹ የሆኑ አገልጋዮች በቤታችሁ ሲመጡ የሚፈጠረው ነገር የትየለሌ ነው እና እንደው አንዳንድ ነገሮችን ብታወሳም በዛ ዙሪያ።
አዎ፣ እንግዲህ እኔም የተቀበልኩት እንደ ነብይ ነው፣ እንደ እግዚአብሔር ሰው የተቀበልኩት። Already ይመጣል አገልግሎ ማታ ላይ እኛ ጋር ያድራል፣ እቀበለዋለሁ። እያየሁት ሄዶት ግን እንደ እግዚአብሔር ሰው እንዳከበርኩት ግን አልተገኘልኝም። ምክንያቱም ከእግዚአብሔር ስራ ውጭ ነው ሲሰራ የማገኘውና ሲሳደብ ነው የምታገኘው፣ ሰውን ሲተች ነው። እከሌ እኮ እንደዚህ ነው፣ እከሌ እኮ መልእክት ያመጣሁለት እኮ እንደዚህ ነው፣ እከሌ እኮ በሰው ፊት እንዳላዋርዳት ብዬ ነው እንጂ እንደዚህ ነው እያለ የሚናገራቸው ብዙ ውሸት የሆኑ ቃላቶች አሉ። አሁንም ይህንን እንደዚህ አትቀበሉ እያልኩ ስናገር እውነተኛ ወንጌል የሚናገሩ ሰዎች ደግሞ አሉ። እንዴት መቀበል እንዳለብን ደግሞ መናገር እፈልጋለሁ። መርምረን የዛን ሰው ፍሬ አይተን መቀበል እንዳለብን፣ ያገኘነው ሁሉ አምነን መቀበል እንደሌለብን በዚህ አጋጣሚ ለተመልካቾች መናገር እፈልጋለሁ። እንግዲህ ሐሰተኛም እንዳለ እውነተኛም ደግሞ አለና እውነተኛዎችን ደግሞ መርምረን እንድናገኛቸው እጠይቃለሁ።
መልካም። እንግዲህ አሁን በተአምራቶቹ ቦታ በተደረጉት በቴሌቪዥን ምልከታዎች ላይ የምታውቃቸው ታሪኮች አሉ። እውነት ለመናገር እነዛ ነገሮች ሆነዋል። አሁንም ቅድም ዘላለም እንደጠየቅ ነው በአዳራሹ ላይ የነበረው መርሃ ግብርም ጥበቃ የሆኑ ሰው ተፈወስኩኝ የሚሉ ሰዎች አሉና እውነት የተፈወሱ ሰዎች አሉ ወይንስ እንደው የሚደረገው ነገር ከቆሎ ማብላቱ ሚሪንዳ ወደ ውሃ ወደ ሚሪንዳ ወደ ወተት ወደ ደም ወደ ምናምን ተቀየረ የሚባለው ነገር እንደው ለአድማጭ ተመልካቾቻችን ግልጽ ለማድረግ እሱን ነገር ብታብራራለን።
አዎ፣ ቆሎ በልተው የበሉ ሰዎች ተፈውሰዋል ብዬ አላምንም እኔ። ምክንያቱም በራሴም ላይ ወስጃለሁ። የማውቃቸውን ሰዎች ብዙ ሰዎች ወስደዋል።
አንተም ቆሎ ወስደሃል?
እኔም ቆሎ ወስጃለሁ።
እንዴት ነው አልተፈወስክም?
ምንም በፊትም ያመኝ ነገር አልነበረም። ዝም ብዬ ነው የወሰድኩት።
ለአምሮት ነው የወሰድከው?
ዝም ብዬ ነው የወሰድኩት። ግን ስትበላው ግን የማቃጠል ስሜት አለው። ያቃጥላል፣ ጉሮሮን ያቃጥላል እና ጨንጓራ እንደዚህ ይገለባበጣል። እና ወስጃለሁ።
ምንድን ነው ግን ይሄ አሁን እንደሚያቃጥለው ነገር መንፈስ ቅዱስ ነው የሚል ነገር እሱም ይናገራል። እሳት
መንፈስ ቅዱስ ስራ እኮ ፍጹም የሆነ ሰላምና ደስታ ነው። ይሄ እኮ ሰላምን ሊሰጥ የማይችል ነገር እኮ ነው። ያቃጥላል። ገና ስትበላው ያቃጥላል። በቃ ያለን ነገር ሁሉ ነው ከውስጥ የሚያወጣው እና ባዶ ያስቀርሃል።
ስለዚህ በሆነ ነገር ታሽቶ ነው እየተሰጣቸው።
አዎ፣ እንደዛ ነው። እና ብዙ ሰዎች ወስደዋል። ከዚህ ተፈውሻለሁ ብለው አንድም ቤተክርስቲያን የቀረ ሰው የለም። እንደውም እንደዚህ ያደረከኝ እማ ከእግዚአብሔር አይደለም ብለው የሚሸሹ ሰዎች ነው የገጠመኝ እንጂ ተፈውሻለሁ ብለው በቤተክርስቲያን የጸኑ ሰዎች የለም። እና እንደውም አንዲት እህት እርጉዝ ነበረች እና ነፍሰ ጡር ናት። እባክህ ስጠን ብለው እሱ አገልግሎት ሲወጣ የተጸለየበትን ቆሎ ስጠን ስጠን ብለው እንትን ሲሉኝ አስገድዳ ስትይዘኝ እኔ ይዤ ወደ ቢሮ ልገባ ስል አስገድዳ እንትን ስትለኝ ሰጠዋት። ስሰጣት ወዳውኑ በላቸውና ነፍሰ ጡር ናት፣ ወዳው ተገላበጠ ሆዷና ይህን ሲሰማ ደነገጠ። ለምን ሰጣት ብሎ እኔ ላይ ነው ስድብ የተናገረው፣ የስድብ ቃል የተናገረውና እውነት የእግዚአብሔር መንፈስ ከሆነ ነፍሰ ጡሯን ሰላም ይሰጣታል እንጂ ሊረብሻት አይችልም። ይሄ ከምን የመጣ ነው ብዬ በጣም confuse አደረገኝ። እኔን ደነገጥኩኝና በጣም ደንግጬ እንደው እስከ ሳምንቱ ሁሉ እሱን ዳግም እስከማገኘው ፈርቼ ሁሉ ነበርና ከንግግሩ የተነሳ ማለት ነው። ከባድ ቃላት ነው የሚናገረው።
ሴትዮዋ ግን ሰላም ሆነች ከዛ በኋላ።
ሴትዮዋ ግን በጣም የዛን ቀን በጣም ሌሊቱን ሙሉ በጣም ተረብሻለች። በጣም ታማ ነበረ። በነጋታው ግን ተሻላት። አሁን normal ሆና ወልዳለች።
መልካም። አሁን እዛ church አይደለህም ያለኸው?
እኔ አይደለሁም።
በመጨረሻ ተለያይተህ አሁን የት ነው ያለኸው?
አሁን ሞሪያ church።
ሞሪያ።
አዎ።
Okay፣ እሺ፣ እዛ church እሺ።
እዛ ነኝ ያለሁት።
አንዳንዴ ከአንደበታቸው እንደሚታወቅ በቃሉ የተጋ አይነት ሰው ትመስለኛለህ። ኢትዮጵያ ውስጥ ታውቃለህ ብዙ ይሉኝታ አለና እነዚህ በቤተ ክርስቲያን ውስጥ አስማት ድግምት የሚሰሩ ሰዎች ሰዎችን በይሉኝታ ያስይዛሉ። እና አሁንም ይሄን ስንነጋገር እናንተ ድሮ በነበራችሁበት አይነት ይሉኝታ ውስጥ ያሉ ፈሪሃ እግዚአብሔርና ይሉንታ የተቀላቀለባቸው ሰዎች አሉና እንደው አንተ ስትጸልይ ከእግዚአብሔር ጋር በነበረ ግንኙነት ውስጥ የእሱን መንፈሳዊ አለመሆን ከስጋ ከክፋት መሆኑን ለመረዳት ምን ያክል ጊዜ ወሰደብህ? ለመፍትሄውስ ምን ያክል ጥረት አድርገሃል?
አመሰግናለሁ። Already ሰውየውን ሐሰተኛ መሆኑን የተረዳሁበት ከ6 ወር በኋላ ነው። ሚስጥሩን ካወቅኩ ከ6 ወር በኋላ እውነት የእግዚአብሔር መንፈስ እሱ ላይ እንደማይሰራ እርግጠኛ ሆኛለሁ። ግን መውጣት አልቻልኩም። ሌላም ቦታ ከነበርኩበት ቦታ ተመልሼ ላለመግባት እዛው ነበርኩኝ።
የት ነበርክ?
ሙሉ ወንጌል church ነበርኩኝ።
የዛ ቅራኔ ነበር?
አዎ። እና ተመልሼ እዛ ለመግባት ስላልፈለኩኝ ባለሁበት እዛው ቆምኩና ግን እውነተኛ እንዳልሆነ እያንዳንዱን እርምጃ ያለው አውቃለሁ። ምንድነው አሁን ልናገረው የፈለግኩት እዚህ ድረስ ልመጣ የቻልኩት ምንድነው አንድ ትልቅ ነገር አለ እና የእግዚአብሔርን ቃል ሰዓትም ካልወሰድኩ የእግዚአብሔርን ቃል አነባለሁ እና ሚላል መጽሐፍ ቅዱሳችን ከሰዎች ተጠበቁ ይለናል። እንግዲህ የምንጠበቀው ከሰው ነው፣ ከአውሬ አይደለም። ዘዳግም 13 ላይ ደግሞ እንደዚህ ይላል፣ በመካከልህም ነብይም ወይም ህልምን አህላሚ ቢነሳ ምልክትንም ታምራትንም ቢሰጥህ እንደነገርህም ምልክቱ ታምራቱን ቢፈጽም እሱም ሄደን የማታውቀውን ሌሎችን አማልክት እንከተል እናምልካቸው ቢልህም አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነብይ ቃል ወይም ያንን ህልም አህላሚ አትስማ። አምላካችሁ እግዚአብሔርን ተከተሉ፣ እርሱን ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ። እንግዲህ ማንን እንስማ ለሚለው እግዚአብሔርን ብቻ መስማት እንዳለብን፣ እነዚህ ነብይ ነን ብለው ለሚነሱ ሰዎች ደግሞ መርጠው በእግዚአብሔር መንፈስ አዳምጠው መርምረው መቀበል እንዳለብን ከፍሬያቸው ማወቅ እንደምንችል፣ ስለዚህ ፍሬ የሌለውን ደግሞ መከተል እንዳለብን፣ ዋጋ እንዳንከፍል። ከኔ ጋር የነበሩ ብዙ ሰዎች ዋጋ የከፈሉ ሰዎች አሉ።
ምን አይነት ዋጋ ከፈሉ?
ለምሳሌ በገንዘባቸው የሰው ገንዘብ ይወስዳል።
የሰው ገንዘብ ይወስዳል።
እንደገና ቃል ግቡ ይላል። ወረቀት ብዙ ነገር ያዘጋጃል ለቤተክርስቲያን fundraise ምናምን እያለ
ከአስራት በኩራት ገንዘብ እንዲሰጡ
ገንዘብ እንዲሰጡ ያደርጋል። ኮንፈረንስ ልናዘጋጅ ነው፣ ይህን ያህል ሺህ ብር ያስፈልገናል ይላል። ግን የሚወጣው ወጪ ያን ያህል አይደለም። በኪሱ ነው አብዛኛውን የሚጠቀመው እና እንደ በጣም ሐሰተኛ መሆኑን ራሱ በጣም እንትን ያለኝ አንድ ጊዜ mic ምንም አልነበረ፣ በድምጽ ብቻ ነበር የሚያገለግለውና አንድ ስራ ሰራው። አንድ site ላይ ብቻ ነው የሰራሁት። ያን የሰራሁትን ገንዘብ እጄ ላይ ሲደርስ speaker እኔ እገዛለሁ አልኩኝ። እኔ እገዛለሁ አልኩ። አብረን ሄደን መርካቶ ሄደን ገዝተን በቤተ ክርስቲያኗ ስም ቻፓ ተደርጎ ተገዛና መድረክ ላይ ወጣና እና ብሎ ጠራኝና በጆሮ ያናገረኝ። ሚስት ታውቃለች ይህን ስትገዛ አለኝ። እኔ ከባለቤቴ ጋር ተነጋግሬ ነው ያደረኩት። እኛ የእግዚአብሔርን ቤት እንስራ፣ እግዚአብሔር የእኛን ቤት ይሰራል ብለን ከባለቤቴ ጋር ተነጋግረን 5 ሳንቲም ሳላስቀር ከቤቴ ከፊት ለፊት እንደውም የቤት ኪራይ 9 ቀን ነው የቀረኝ። እጄ ላይ አንድ ነገር የለም። ግን እግዚአብሔር የስራን በር ይከፍታል ብዬ ነው።
ስንት ሺህ ብር አወጣ?
11 ሺህ ምናምን ነው ያወጣሁት ያኔ ከነ ማይኳ 11 ምናምን ሺህ ብር ነው ያወጣሁት እና በዛ ሄድንና ገዛን። የተረፈውን ብር ቃሌ ነው ስላልኩ speaker ኡን የገዛ ነው 5800 ብር ነው የገዛ ነው። የተረፈውን ግን በኪሱ ላይ ነው የሰጠሁት። እና የሚያደርጋቸው ነገሮች ሰው ለቤተ ክርስቲያን ዋጋ እንደከፈለ ሳይሆን ግዴታ እንዳለበት አስገድዶ ብሎ ነው የሚናገርህ። እና የዶሮ እርባታ ሁሉ ጀምሬ የነበረ ገጠር ላይ እነሱን ሁሉ ሸጬ ነው church ላይ ወንድሞቼ ያውቃሉ። ጨረታ ነው እያወጡ እንደውም እዛው እየተሸጠ ቸርችቷ የኮሮና ጊዜ ሁሉ መክፈል አቅቶት እኛ ነበር ስንከፍል ነበር።
በነገራችን ላይ ፓስተር ሶፎንያስ ሞላልኝ ጋር የ Divine Show እንግዳ ሆኖ ቀርቦ ነበር እንደምታውቁት ሚስተር። ድንጋዩን ወርቅ አድርጌ በተካፈልኩት ገንዘብ የቤተ ክርስቲያን ሞንታርቦ ገዛው ሲል ሰምተሃል አልሰማህም?
አንድ በቃ የተገለጠ ነገር አደባባይ ወጥቶ ደግሞ ይህን ነገር መናገሩ እንድናደድ ያደረገኝ ይሄ ነው። ምክንያቱም ወንድማችን በጣም ነው የተገረምነው። ማለት እውነት እሱ እንደዚህ ይህን ያህልም እንደዚህ ያደረገ አደባባይም ደፍሮ ነው ያለ። በጣም ደነገጥን። ምክንያቱም ድንጋይ አምጣ ሲለው አይተናል፣ ሲያመጣም አይተነዋል። በኪሱ ነው የከተተው። ድንጋይ ወርቅ ሆነ ካለ በኋላ ያቃጥላል እያለ በሶፍት ጠቅልሎ በኪሱ ከተተ ይዞት ሄደ። እንግዲህ speaker ኡን የገዛሁት እኔ ነኝ። አንደኛውን speaker ደግሞ የገዛ አንድ ወንድማችን ነው።
የገዛነውን እያወቅን እኛም ሁሉ ደፍሮ ድንጋይ ወርቅ አድርጌ ሸጥኩና የቤተ ክርስቲያን sound ገዛው ሲል በጣም ይሄ ድፍረት ነው። አደባባይ የወጣ ሰዎች ደግሞ እኛ የወጣ ነው ሰዎች እንዲያውቁና ትምህርት እንዲወስዱ።
የመኪና ታርጋ ቁጥር በቤተ ክርስቲያን pulpit ላይ ቆሞ ጌታ እንዲህ አይነት መኪና ሊሰጠኝ ነው ብሎ ተናግሮ ትንቢቱ ሲፈጸም ያችን መኪና ይዟት መጣና በኋላ check ሲደረግ የቤተሰብ ሆኖ ተገኘ አይደል?
አዎ፣ ያቺ speaker ማን ነው መኪናዋ፣ ሁላችሁም ውጭ ያላችሁ ግቡ አለ። በሩን ዝጉት አለ። በር ተዘጋ። አሁን ጌታ መኪና ይሰጠኛል፣ መኪናዋ እንዳለች እዚህ ግቢ ሊያመጣት ይችላል አለ። ይህን ሲናገር ሁላችሁም አይናችሁን ጨፍኑ እንዳታዩ፣ ጸልዩ፣ በጸሎት መንፈስ ሁኑ አለ። ሁሉም ሰው አይኑን አልጨፈነም፣ አንዳንዱ ያያል። ከዛ ግለጡት አይናችሁን አለ። እጁን እንዳረገና በኢየሱስ ስም ሲል ማለት ነው። ከዚህ ውስጥ ነው ከእጅ ውስጥ የወጣችው ቁልፏ። አንዱ ደረቱ ላይ ወደቀችና እግሩ ስር ስትወድቅ ይሄው ቁልፍ አለ እና አንድ ወንድማችን ቁልፍ መጣ።
ሳይኖር
አንድ ቁልፍ ብቻና ጌታ ነው የላካት ብሎ ይሄው ተፈጸመ ምናምን ብሎ በእግርህ አትሄድም ብሎኛል ጌታ አከብርሃለሁ ብሎኛል ብሎ ቁልፍ መጣ፣ ወደቀ።
ጌታ ነው የላካት ማለት ነው።
ያችን ቁልፍ አነሳ፣ ይዞ ሄደ። በሳምንቱ የጓደኛውን መኪና ኩንትራት በ15,000 ብር ኩንትራት ይዞ
የተናገረላትን ታርጋ ቁጥር
የተናገረላትን ቢቤት ናት ምናምን ብሎ ጸይም ናት እንደዚህ የሆነ ነገር ብሎ ተናገረ። ያችው መኪና ተከራይቶ መጣ። ኩንትራቱ ሲጨርስ መክፈል ሲያቅተው ሌላ መኪና ደግሞ አሁንም ተኮናትሮ መጣ።
ያኔ ቆይ እንዲህ ሲያደርግ ስታዩት ውሸት መሆኑን እንደው በቡድን አላወቃችሁ?
በቡድን ማንም በራሱ የሚነጋገር የለም። አዎ የሚነጋገር የለም። እርስ በርሳችን ግን ጌታ የረዳን ሰዎች ከቃሉ ጋር የተጣበቅን ሰዎች እንረዳዋለን፣ ግን አንቀበለውም።
ይሉኝታዋ ለቃ ያለው ነገር እስኪለቅ ድረስ ነው።
አዎ። እና እንደዛ እያልን ጊዜ ፈጀብንና እኛ ቤት መጥቶ አገልግሎ እኛ ቤት ሲመጣ አሁን ከዚህ ሰዓት በኋላ የትም አትሄድም መሽቷል፣ ስለዚህ እኛ ቤት እደርለዋለሁ ያድራል። እንደው ሲመጣ ግን እኔ ራት ከበላም በኋላ ለጸሎት እጠብቃለሁ። እሱ ግን አይጸልም። ዋይፋይ ይከፍታል፣ የሚያየው ሌላ ነገር የለውም፣ ፈጽሞ የለውም።
በባህሪው የጸሎት
Even ፓስተር ዘላለም ወንድሙ እየጸለየ መጨረሻ ላይ ሊወጡ ሲሉ ሊጸልይ ሲል እሱ ጫማ እያደረገ እንደውም የሆነ ቃል ይናገራል። ሰው ሲጸልይ እኮ ክብር የለው፣ አክብሮት ስብዕና የሚባል ነገር የለውም። እና
ስለዚህ ሰው ሁሉ ስለ ሰውየው መንፈሳዊነት የሚናገረው እስኪ ለወንድሜ አንዴ mic ውስጠውና እሺ።
የሚናገር መረጃ የለውም።
እኔ አሁን እዚህ ጋር ስለ ቁልፏና ስለ መኪናዋ
ከማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ላይ ክርስቶስ ኢየሱስ ለኛ ለደቀ መዛሙርቶች ያስቀመጠልን ወንጌል ነው። በክርስቶስ ላመኑ ሰዎች እንዴት መጠበቅ እንዳለባቸው ያስቀመጠልን ነው። እንደዚህ ይላል፣ ቃሉን አነበዋለሁ። የበግ ለምድ ለብሰው ከሚመጡባቸው በውስጣቸውም ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠበቁ። ከፍሬያቸው ታውቋቸዋላችሁ። ከውሾች ወይን ከኩርንችት በለስን ይለቀማልን? እንዲሁም መልካም ፍሬ የማያደርግ ዛፍ ፍሬ ያደርጋል? መልካም ዛፍ ፍሬ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለው። ስለዚህ የበግ ለምድ ለብሰው እንግዲህ በጎችን ታውቃቸዋላችሁ። በጎች መካከል የበግ ለምድ የለበሱ ግን ተኩላዎች አሉ። እነዚህ ተኩላዎች በጉ መካከል ናቸው ያሉት፣ እኛን ከመሰሉ ሰዎች ናቸው ያላቸው እና ከምኗቸው ታውቃቸዋላችሁ አለ፣ ከፍሬያቸው ታውቃቸዋላችሁ። ስለዚህ ከፍሬያቸው እናውቃቸዋለን። ጥንቃቄ እንድትወስዱ እንድትማሩ ከእግዚአብሔር ቃል
የእግዚአብሔር ሰው ነቢይ ምስጢሩን ካገኘው ቀን ጀምሮ ብርሃን በርቶልኛል። የመንፈሳዊ ብርሃን በርቶልኛል። እዚህ ቤተ ክርስቲያን ስመጣ መጀመሪያ ጊዜ ላይ ወንድሜ ታናሽ ወንድሜ ነው እዚህ የጠቆመኝ። ስመጣ በጣም የእግዚአብሔር ቃል የእግዚአብሔርን ክብር አየው። የእግዚአብሔር እጅ ሲገለጥ አየው። እዚህ church ከመጣው ጀምሮ አዳዲስ ነገሮችን ማየት ጀመርኩኝ። አይኔ እየተገለጠ በራእይ ማየት ጀመርኩኝ። ኢየሱስ ጌታ ነው። ከዛ አንድ ቀን በቆሎ ሲጸልይ ያንን ቆሎ ተሻምቼ ትንሽ እየወሰድኩ ሆዴን በጣም ይነፋኝ ነበር እና እንደዚህ እንደ እርጉዝ ያደረገኝ ነበር።
በጣም እንደዚህ ያድግ ነበር እና የውጭ ምግብ ራሱ መብላት አልችልም ነበር። አንዳንድ ጊዜ ከቻልኩ የቤት ምግብ ነው ይዤ የሚሄደው፣ ካልቻልኩ ደግሞ ጾሜን እውላለሁ። በጣም ነበር እንደዚህ ሆድ የሚነፋው። ያን ቆሎ ከበላሁ በኋላ ከዚህ church እንደወጣው 5 ደቂቃ አልቆየም። ልብስ አውልቄ እንደተኛው አንሶላ ለብሼ ነው ሽንት ቤት የሄድኩት። ልብስ ለመልበስ እኳ ቱታ ለመልበስ አልቻልኩም። ሽንት ቤት ሄድኩኝ። በጣም የሆነ ስጋ የመሰለ ነገር ከሆዴ ወጣ። ኢየሱስ ጌታ ነው። ከዛ በኋላ አንድ ቀን የውጭ ምግብ እበላለሁ፣ የውጭ ነገር የፈለገው ነገር እበላለሁ። አንድ ቀን አሞኝ አያውቅም። አንድ ቀን አሞኝ አያውቅም። እግዚአብሔርን አመስግኑ። ማለት የሆነ በሽታ ላይ የሆነ አውሬ የሰራ ይመስለኝ ነበር። ከዛ በኋላ ይህን ነገር አስታውሼውም ራሱ አላውቅም፣ ትዝ ብሎኝ አያውቅም። ፍጹም ሰው ፈውስ አድርጌ አግኝቻለሁ። እግዚአብሔርን አሁንም ደግማችሁ ከፍ አድርጉ። ኢየሱስ ጌታ ነው። የእግዚአብሔር ሰው አንድ ጊዜ ኮንፈረንስ ላይ ኤቨረስት ላይ ያዘጋጀው ጊዜ ላይ ደግሞ ሁሉም ሰው የያዘው ውሃ ተቀየረ፣ ወደ ጨው ተቀየረ። ቧንቧዎችን check አድርጎልኝ ሂዱ ሲል የዛኔ እኔ አገለግል ነበረ እና በዲቁና አገለግል ነበረ። ሮጬ ሄጄ ቧንቧውን check ሲያደርግ ጨው ጨው ይላል። ታላቅ የእግዚአብሔር ክንድ ተገለጠ። ማለት ከዚህ በፊት ተስፋ ነበረ፣ ትንቢት ተስፋ ነበር። አሁን ግን የተገለጠ ተስፋ ነው የምናየው።
አሜን። ከጉባኤ መካከል ነበር አንተ ወጥተህ ሄደህ check ያደረግከው ቧንቧውን?
አዎ፣ እሱ
ማለት ግቢ ያለው በሙሉ ቧንቧው ነው ወደ ጨው የተቀየረው።
ቧንቧው ያለውን ነው ሄጄ check ያደረኩት።
ክብር ለእግዚአብሔር አምጡ እስኪ።
ማለት መጽሐፍ ቅዱስ በኤልሳም በሙሴም የተደረገው ታምር እንደ ታሪክ ሆኖ ነበር ስናነበው ነበር። አሁን ግን የተገለጠ ነቢይ የተገለጠ ነገር እያየን ነው።
አሜን።
ለተገለጠው ክብር ከፍ አድርጋችሁ እንደገና አሁን እንደገና እኔ በጣም የገረመኝ ነገር፣ በጣም ደግሞ የገረመኝ ነገር ያንን ጨው የተቀየረውን ጨው ስንበላ ስንጠጣ ሆዳችን ያለ በሽታ በሙሉ ነው የሚጠፋው። ለባለቤቴ አባት ይዤ ሄድኩኝ እንዶድ የሚባል ሰፈር ሰጥቼው ልክ ስመጣ ደውሎ ምንድነው ሰጠኝ የሄድከው ልጄ ነው ያለ።
ሃሌሉያ።
ምን አድርገህብኝ ነው የሄድከው አለ። እንዳለ ሆዱ ያለ ምናምንቴ እንዳለ ነው የወጣው። እግዚአብሔር እንደገና ክብር። ብዙ መሰክረው አለ።
ውሃ ብቻ ነው ይዘህ የሄድከው። ለባለቤት አባት ይሄ ሲጸለይ የተቀየረውን ውሃ ወደ ጨው የተቀየረውን ውሃ ይዘህ ሄድክ። ያንን ጠጡ እና ተፈወሱ።
ወዲያው ነው የተፈወሰው።
ለጌታ ክብር ስጡ እስኪ። ሃሌሉያ ሃሌሉያ።
ባለቤቴ እንደውም ሳይበላ ምግብ እንዳሰጠው ኧረ ተው ምግብ እንደውም እንትን አይልም እያለችኝ ነበረ።
ሃሌሉያ። ኢየሱስ ጌታ ነው።
እሷም ከልጅነቷ ጀምሮ ስጋ አትበላም ነበረ። ያንን ውሃ ከጠጣች በኋላ ስጋ መብላት
ስጋ አትወድም ነበር ማለት አሁን ስጋ ትበላለች፣ ክትፎ ትበላለች፣ ጥብስ ትበላለች፣ ቁርጥ ትበላለች።
ስጋ አትበላም ነበረ።
እሰይ ለጌታ ክብር ስጡ እባካችሁ። እንዲህ ነው።
በጣም እውነት እግዚአብሔር እዚህ የገለጠው ያደረገልኝ ነገር እነዚህ ለወንድሞቼም ሰዓት እፈጃለሁ። በጣም ብዙ ነገር አለ። በሚቀጥለው ግን እመሰክራለሁ። ኢየሱስ ጌታ ነው።
አሜን።
ከሚገርመኝ ከደነቀኝ ነገር ካስደነቀኝ ነገር ደግሞ ትናንትና የሆነ ታምር ተሰራ። ኢየሱስ ጌታ ነው። እግዚአብሔር ጸጋ እኛ ላይ ሲያመጣ ነበረ። ትናንትና የነበራችሁ እጃችሁን ከፍ አድርጉልኝ። ከፍ አድርጉት፣ በደንብ ከፍ አድርጉት። ኢየሱስ ጌታ ነው።
አሜን።
የእግዚአብሔር ሰው ነቢይ ሚስጥሩ ሲጸልይ አይናችሁን ጨፍኑ ጸልዩ፣ በመንፈስ ሁኑ እያለ እየጸለየ እያለ አይኔን ጨፍኜ እየጸለየ ያለ የማልቋቋመው ክብር ወደ ሰማይ ከፍ የሚያደርግ ነገር ነው የመጣብኝ። ከእግሬ ስር ከግንዴ ላይ የሆነ ኃይል ሲወጣ አየሁ። ከዛ እዚህ መሀል ጣቴን ጣ አደረገኝና እንዲህ ምን መጣ ብዬ እንዲህ ሳየው የሆነ ወርቅ ነገር በእጄ የታጠቀ ነገር አለ። ትናንትና ያያችሁ ትናንትና እንዲህ ወርቅ የሆነላችሁ ሰዎች ኢየሱስ ጌታ ነው።
ማለት እጅህ ላይ ነው ወርቅ የሚመስል ነገር የታየው ሲጸልይ።
እጄ ላይ ወርቅ የሚመስል ነገር ያብረቀርቃል እና እንደ ዘይት የሆነ የሚፈልቅ ነገር አለ።
ክብር ለኢየሱስ ይሁን። ስለ ነበር የሚጸልይላቸው።
ስለ ጸጋ ነበር የሚጸልየው።
በኢየሱስ ስም ይበዛላችኋል።
አሜን። እና ተሐድሶ የሚያመጡ ሰዎች ናቸው እነዚህ ሰዎች፣ ይህ ጸጋ የመጣባቸው ሰዎች እያለ ሲናገር ነበረ። እኔ በጣም የገረመኝ ደግሞ ከዚህ ሄጄ ቤት ደግሞ ባለቤቴ አንድ እንድትመጪ እፈቅዳለሁ፣ ወደዚህ እንድትመጪ እፈልጋለሁ።
ለጌታ ክብር እየሰጣችሁ እስኪ።
እሷ ባለቤቴ ትናንትና እዚህ ቁጭ ብዬ ማለት ነው ለሌሎች እስኪ እጃቸውን እዩ ሲባል እኔ በጣም ደንግጬ አረ እጄን እዩ እያልኳት ነበር። እዛ ጋር ቁጭ ብላ አረ እጄን እዩ የሆነ ነገር እየፈለቀ ነው እያልኳት ነበረ። ቤትም ሄጄ ቀጠለ ይሄ ነገር። ቁጭ ብዬ ሶፋ ላይ አላበቃም።
እዚህ አላበቃም፣ ቤትም ይቀጥላል።
ሶፋ ላይ ቁጭ ብዬ እዚህ ጋር የሆነ ነገር ነዘረኝ፣ የሆነ ነገር ነዘረኝ እና የሆነ ኃይል ነገር እየተሰማኝ ነው። ተንብይ ተንብይ፣ ጸልይ ጸልይ የሚል መንፈስ መጣ። እንዴ አሹዬ እዚህ ጋር ምንድን ነው ያለ አለችኝ። እኔ እንጃ የሆነ ነገር ግን እየነዘረኝ ነው አልኳት። ከዛ ከዚህ ዝም ብሎ እንደ ዘይት ነገር የሚፈልቅ ነገር ነበር። ከኔ እየጠረገች እሷ ላይ እንዲህ ትላለች።
ሃሌሉያ! እስኪ ስጣት ማይኩን እስኪ። ኢየሱስ ጌታ ነው። ምንድን ነበር ያየሽው ፊቱ ላይ?
መጀመሪያ ያየሁት እኔ ነኝ እና ፊት ምንድን ነው አልኩት። መጀመሪያ እጁ ላይ ነው። እጁ በጣም ሲፈልቅ ነበር፣ ይሄ መሀል እጁ ላይ ማለት ነው። እና እዚህ ሆነው ገብተን እያወራን ነበር። ልክ እያወራን ሳለ እያየሁት መጀመሪያ አልነበረም። በጣም ተደንቀን እያወራን ነበር። ልክ እያወራን ሳለ እያየ ነው ይሄ ከመሀል ጣቱ ላይ እንደ መሀል እንትኑ ላይ የመዳፉ ላይ እና እየፈለቀ ነበር። ይሄ ወርቃማ ይሄ ነገር የሚመስል ነገር ወርቃማ ነገር ይሄ silver እንደዛ ነገር እጁ ላይ ሲፈልቅ እንደ ዘይት ነገር እና እየፈለቀ ነበር። ልክ ፊቱን ሳየው ልክ እያየሁት ነው እያየሁት እዚህ ጋር የሆነ እንደ ዘይት ነገር ሲፈልቅ ነበር እና እሺ ምንድን ነው ፊት አልኩት። ምንድን ነው ስለው እዚህ ጋር ነው አለኝ። ግን አልነገርኩትም። እያየሁ ያለሁት ግን እዚህ ጋር ነው እዚህ ጋር ነው ሲለኝ እንዴት አወቅክ አልኩት። እንዴት አወቅክ ስለው አይ እዚህ ጋር የሆነ የሚሰማኝ ስሜት አለ አለ እና እዚህ ጋር በቃ የሆነ እየነዘረኝ ነው ሲል እያየሁት በቃ ይሄ እንደዚህ እየፈለቀ ነበር።
ዘይት መሰል ነው ወርቅ
ዘይት የሚመስል ነገር እንደዚህ እየወረደ ነው እና ለየት ብሎ ማለት ነው። እና እጁ ላይ በቃ በጣም የማይቋረጥ ነገር ነበር እና ይሄን እንደው ማመስገን በቃ ምን መተኛት አልቻልም። ክብሩ የሚገርም ቤት ድረስ ነው በቃ የገባው ማለት ነው።
ሃሌሉያ! ለጌታ ክብር ክብር።
ሌላ የሆነው ነገር መጨመር የምፈልገው ነገር ያው ፈርቼ ነው እስካሁን ያልመሰከርኩት። ከልጅነቴ ጀምሮ ስጋ በልቼ አላውቅም እና ከህፃንነቴ እኔ ጭራሽ ስጋ ምን ምን እንደሚል ራሱ አላውቅም። እና እቃ ስጋ ቤት ሲገባ በተለየ እቃ ነው ለእኔ የሚሰጠኝ፣ አይነካካም እና ጭራሹ ያስጠላኛል፣ አልወድም በቃ። እና አባቴ በጣም በቃ ሁሌ ገባው ነበር እና እንደውም ስጋ ለምንድን ነው የማትበዩ? እና እዛ ሰፈር ደግሞ ወጥ የምትሰራ ወጥ ቤት ሰራተኛ ናት እና ስጋ ማትበላለች። በእሷ ስም ይጠራኛል እንድናደድ ማለት ነው እንድበላ ብሎ በእሷ ስም ይጠራኝ ነበር። ግን ያ ነገር ራሱ አድርጎ መብላት አልቻልኩም። እንግዲህ አሁን ወደ 25 ዓመቴ ነው። 25 ዓመት ሙሉ ስጋ ምን ምን እንደሚል አላውቅም ነበር። እና ኤቨረስት በ25 የባለፈው ኮንፈረንስ ላይ ለሌላ ሰው ነው ቆሎ ይዤ የገባሁት እና ታምሜ ህመሙ ምናምን የለብኝም እና ዝም ብዬ ይዤ ገባሁ ለሌላ ሰው ብዬ ማለት ነው። እና ቆሎ ረስቼ በላሁት። ዝም ብዬ ረስቼ ነው የበላሁት በከጄ ላይ የተጸለይበት መሆኑ ረስቼ እጄ ላይ ማግኘቴን ብቻ ረስቼ በላሁት። ገባው አቃጠለኝ። ከዛ ልክ አቃጠለኝ፣ ያው ወደ ማስመለስ ምናምን መጣ። ወደ ታች ይለኝ ነበረ። ሌሊቱን ሙሉ እንደዛ አደርኩኝ። ጠዋት ተነስቼ እኔ ስጋ መብላት አለብኝ እና በቃ ስጋ መብላት አለብኝ አልኩኝ። ይሄ ሁሉ አመታት የቆየውን ነገር ዛሬ መብላት አለብኝ ብዬ ዛሬ ትጋብዘኛለህ ስጋ መብላት አለብኝ አልኩት።
ስለዚህ በቆሎ ላይ በተደረገው ጸሎት ያንን ቆሎ ስትበይ ለ25 ዓመት የማትበይውን ስጋ ነው መብላት የጀመርሽው ማለት ነው።
አዎ ያኔውኑ በቃ ወጣን ከዚህ ከ church። እሁድ ማታ ነው የበላሁት። ሰኞ እዚህ ሰኞ ሄጄ በላው ስጋውን ስል በቃ ጣዕሙ ራሱ በቃ በጣም ነው የሚያስጠላኝ፣ መጣጣም አልችልም። እና በቃ በደንብ በላውኝ። ምንም በቃ ምንም ስሜት የለም። በፊት ስበላ ያመኝ ነበር፣ ወደ እኔ ቆርጠኝ ነበረ እና ያ ነገር ሁሉ ጠፋ። Normal በቃ ሌላው ምግብ እንደምመገበው መመገብ ጀመርኩኝ። የእግዚአብሔር ስም እየተባረከ ይሁን እና እዚህ ቤት የክብር ቤት ነው እና በጣም ጸጋ የሚገለጥበት ቤት ነው። የፈውስ ቤት ነው እና ተጠቀሙበት እላለሁኝ።
አሜን። እልል በሉት ነው ለጌታ ክብር። እንደገና አጨብጭባችሁ እልል ብላችሁ አክብሩት። ሃሌሉያ።
በጣም እኔ የእግዚአብሔር ሰው ነቢይ ምስጢሩን ባገኘው ቀን ጀምሮ የበለጠ እግዚአብሔርን እንድፈራ አድርጎኛል። በሱ ላይ የሚገለጠው ክብር እግዚአብሔርን እንድፈራ አድርጎኛል። እኔ አንድ ታምር በሱ እጅ የሆነ ነገር ሲደረግ እግዚአብሔርን እንድፈራው ይችላል የሚል መንፈስ እንዲሰጠኝ አደረገኝ። እስኪ እግዚአብሔርን አክብሩልኝ።
አሜን።
አንተ ለኔ ብቻ አይደለም፣ አንተ ለኔ ብቻ አይደለም፣ አንተ ለዓለም ገና ብቻ አይደለም፣ ለምድር ዳርቻ መጨረሻ ድረስ አንተ ነብይ ነህ። አንተ ነብይ ነህ። እውነተኛ የእግዚአብሔር ነብይ ነህ። ከገረመኝ ነገር ደግሞ ነብይነቱን እንዴት ብዬ እንደምገልጸው አላቅም፣ ግን ኃጢአት የሰራ ሰው እንኳ ከነ ኃጢአቱ ገብቶ እግዚአብሔር በሚገባው ቋንቋ ያን ሰው እንዲናገረው ያደርገዋል። እሱ ላይ ከመጣው ጸጋ የተነሳ እግዚአብሔር የተባረከ ይሁን። ማለት የተገለጠ ነገር ነው እየተደረገ ያለው። ከዚህ በኋላ በቃ ተድበስብሶ የሆነ አስመስሎ መኖር አብቅቷል። እግዚአብሔር ጸጋን እያመጣ ነው። እንዲህ አይነትን ሰው አስነስቶልናል። እስኪ እግዚአብሔርን ከፍ አድርጉልኝ። አሁንም
በጣም የሚገርም ድንቅና ተአምራት ነው እዚህ ቦታ የሚደረገው። በእውነት በጆሮአችን የሰማናቸው ነገሮች ድሮ በብሉይ ኪዳን ምናምን ውሃ ወደ ደም ተቀየረ፣ አንዳንድ ነገሮች ያው በብሉይ ኪዳን እንደገና መጽሐፍ ቅዱስ ላይ አሉ። ነገር ግን real የሆነ በትክክለኛ መንገድ ውሃ ወደ ደም ተለውጧል። እንደገና ውሃው ደግሞ ወደ ወይን ጠጅ ተቀይሯል። እንደገና ስፕራይት ሆኗል። በቃ የተለያየ ነገሮች ሆኗል። እዚህ ጋር የሚሰራው ድንቅና ሌላው ደግሞ ይሄ መሆኑ አይደለም። ሰዎች ግን ያንን ውሃ ተጠቅመው እኔ በሚገርም ሁኔታ ኤቨረስት አዳራሽ ላይ ውሃ ልክ ነው በሃይላንድ ተቀይሯል። ነገር ግን እዛ ቦታ ላይ የዛሬ አመት አካባቢ በነበረው ኮንፈረንስ ላይ የሚገርም ድንቅ ተአምር እኔ በጣም ከገረሙኝ ነገሮች የዚህ ትምህርት ቤት እዚህ አካባቢ ያለው ውሃ ይቀየራል አለ። ሄዶ check ሲደረግ ቧንቧው ጨው ጨው ነበር የሚለው በትክክለኛ ምናልባት የሃይላንዱን ሰው እንኳን ሊጠራጠር ቢችል የቧንቧውን የሚጠራጠር የለም። ምክንያቱም የሚደረገው ድንቅና ተአምር ሌላ ነገር ነበር፣ በጣም ኃይለኛ። ሌላው ደግሞ በጣም ከገረመኝ ነገር ውሃውን ጠጥተው በጣም መቅረብ የማንችለው በጣም የሚገማና የሚሸት ከሰዎች ውስጥ ወጥቶ በአይኔ አይቻለሁኝ እና እኔ መቅረብ አልቻልኩም። ያ ነገር ሲወጣ እኔ ራሴ ወደ ላይ እያለኝ እሸሽ ነበረ። ተጠግቼ እንኳን ያንን ነገር ማድረግ አልቻልኩኝም ነበረ። ምክንያቱም ውሃው ላይ ያለው የእግዚአብሔር ክብር በነቢይ ሚስጥሩ በኩል የሚሰራው ተአምር በጣም የሚገርም ተአምራቶች ነበሩ የነበሩት እና ብዙ ታሪኮች ተለውጠዋል። እኔ በቤቴ ብዙ ነገር